ጠንክሪ፣ ጀግና ነሽ። እኔ ኮራብሻለሁ ሁሌም፣ አሁንም ወደፊትም። በመቀጠል ደግሞ ከጎንሽ ነኝ ሁሌም በሚያስፈልግሽ ነገር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ የመጣሁት ምን መሰላችሁ ማለት ነው። አንዳንዴ ሰዎች ሴት ልጅ ለመበደል ወይም ደግሞ ሴት ልጅ አንገቷን እንድታቀረቅር የሚደረግ ነገር አለ ማለት ነው። ሴት ልጅ የሆነ ስትወድቅ በዛው በዛው ላይ እንዲደገም የሚደረግ ነገር አለና ዛሬ ሶፊ እርግጥ ዛሬ አይደለም ቆይታለች ማለት ነው። ቅመሞቼ የሚል ማለት የስደትን መከራ ስቃይ ሁሉንም ነገር ስለምታውቅ እሷ በቃ ሁልጊዜም ነው ተናግራለች። እሷም ሁልጊዜም ነው የሚቆጨኝ፣ የሆነ ሰዓት ጎንደር ሄጄ ስመለስ ሻንጣቸውን ኤርፖርት ላይ ሻንጣቸው ምናምን ሲወረወር አየሁና እንዴት ለኛ ክብር አይኖረንም ለቅመሞች እያለ ብዙ ጊዜ ነበረ የምታነሳው ማለት ነው። እና አላህ ነገሮቹን አስተካክሎላት፣ አላህ ደግፏት ወይም ደግሞ አላህ ብርታቱን ሰጥቷት ያን ቻናል ከፍታለች ማለት ነው። ቻናልም ከመክፈት አልፎ ያው አሁን ላይ ሁሉንም ነገር አሟልታለች ማለት ነው። ዛሬ እንደዛ ነገር ነው ያሉት እና ሀቂቃ በጣም ደስ ይላል ማለት ነው። አንድ ሴት ልጅ ተከፍታ ብዙ ነገሮችን አልፋ በቃ ለምን እንደው አላውቅም፣ ሴት ልጅ ወድቃ ስትነሳ የበለጠ፣ በፊትም ጀግና ከሆነች የበለጠ ጀግና ሆና ነው የምትነሳው ማለት ነው። ደካማ ከሆነች ደግሞ በቃ የሆነ ጠንካራ ብርቱ ጀግና ነው የምትሆነው እና እኔ ይገርመኛል ማለት ነው። የምታስታውሱ ከሆነ እንደዚህ ተባልተቤቶቻችሁ ተባል ባልና ሚስት ሲለያይ የሆነ አለ የሆነ ነገር በቃ የሰውም አመለካከት አለ። እኔ ግን የሰውን አመለካከት እንትን አልልም፣ አልቀበልም። እንደዚህ ነው ምናምን ቢሉኝ ማለት ነው። በቃ እኔ በራሴ ነው የምኖረው፣ ራሴ ነኝ የምኖረው ስለሌሎቹ ሳይሆን ማለት ነው። ብቻ የሆነ ብዙ ነገሮች የምታሳልፉት አለ። ያ ሰውዬ ደግሞ ለእናንተ ጥሩ ነገር አያስብላችሁም። ያ የተለያያችሁት ባልተውየው ማለት ነው። በፊት ጥሩ ብዙ ነገሮችን አሳልፋችሁ ግን በኋላ ላይ እንዳላሳልፋችሁ የሆነ ጥላቻ ነገር ይኖራል። ለምን እንደሆነ አላውቅም። እናንተ ለመበቀል እንጂ እናንተ ጥሩ ደረጃ ላይ እንድትደርሱ ብዙም እንደዚህ አይነት አመለካከት የላቸውም። አላህ ሂዳያ ይስጣቸው እያልኩኝ በቃ ጀግና ሴት እንደዚህ ናት። ሶፊ ሁላችንም እናውቃታለን። በጣም ብዙ መከራዎችን ያሳለፈ ብዙ ነገር የደረሰባት ናት እና አልሐምዱሊላህ ያንን ሁሉ ተዋታ ያንን ሁሉ አልፋ ዛሬ እዚህ ደረጃ ላይ መድረሷ በጣም ደስ ይላል ማለት ነው። ይሄ የብዙዎቹ እህቶቻችን ነው ማለት ነው። ስሜቱ በወዳው በጣም ይከብዳልና እንደውም አውለታ የሆነች ማናዘው ነው ምናምን የሚለው ላይ እና የሆነ ሴትዮ እንትን ብላ ነበረ ማለት ነው። ስለ ባሏ ምናምን እያወራ ነበር እና ሀቂቃ እኔ ሌላ ሰው አላገባም እና ወንዶች ምናምን እያለች ስትል ነበር። እሷ ገና ስሜታዊ ስሜቷ እንትን አላላትም፣ ገና አዲስ ናት መሰለኝ ቅዝቅዜ ማለት ነው። አዲስ ስትሆኑ ወይም ደግሞ እዛ ስሜት ላይ ስትሆኑ ያ ስሜት አልወጣላችሁም በቃ አመለካከታችሁም ሊሆን ይችላል ሌላ ነገራችሁም ጥላቻ ነው የሚኖረው እና አላህ ሰብሩንና ትዕግስቱን ሲሰጣችሁ ነው ማለት ነው ጥሩ አመለካከት የሚኖራችሁ። እና ይቺ ሴትዮ በጣም እንትን እያለኝ ነበር እና እየተናገረኝ ነበር። ቲክቶክ ላይ ነው ያየሁት፣ ዩቲዩብ ላይ ገብቼ አላየሁም። የተረዳሁት እኔ ከራሴ ታሳለፍኩት ምን እንደታውቃላችሁ፣ በቃ የሆነ ገና አዲስ ስሜት ላይ ነው። እኔም እንደዛ ነበረ ጥላቻዬ ማለት ነው።
እና ማለት ትኩስ ስሜት ላይ ስለሆነ የነበረ እንደዛ በቃ በአለም ላይ እኮ ሁሉም ሰው ሁሉም ወንድ አንድ አይነት አይደለም ምናምን እያላት ራሱ በጣም ተናዳ ነበር ስትናገር የነበረው። እና እኔ ታሳለፍኩት ወይም ደግሞ እኔ ከራሴ ተሞክሮ ገና አዲስ ስሜታዊ ናት። ያኔ ስሜቷ እንትን አላላትም፣ ንዴቷ ማለት ነው። ንዴቷ ምናምን ሰከን አላለችም ማለት ነው። ለዛ ነው እና እኔ በፊት እንደዛ ነበር የሚሰማኝ። አለኩል ያህል ምን ልላችሁ መሰላችሁ፣ ብዙ ነገር፣ ብዙ ፈተና፣ ብዙ መከራ ሊደርስባችሁ ይችላል። በብዙ ነገሮች፣ በባል፣ በእህት፣ በወንድም፣ በሌሎችም ነገሮች እናንተ መሆን ያለባችሁ ጠንካራ፣ ብርቱ፣ ጀግና። በቃ ሰው ይበድላችኋል አይደለ? እነዛን ሰዎች መበቀል ትፈልጋላችሁ አይደለም? ጀግናና ብርቱ ጠንካራ ሆናችሁ እናንተ ተለውጣችሁ ሲያዩ እነዛ ሰዎች እንዴ እነሱም ይችላሉ እንዴ እንደዚህ ነበሩ እንደ ብለው ራሳቸው እንዲጸጸቱ ያደርጋቸዋል ማለት ነው። እና ሶፊ ጠንካራ ብርቱ፣ እኔ መጀመሪያ ላይ በጣም ነበር የምታሳዝነኝ፣ ግን ብያን ነበረ ወላሂ አብሽሪ፣ ይሄ ጨለማ እንደ ጨለማ አይቀርም ይነጋል። ስለዚህ ስለዚህ አንቺም ታልፈዋለሽ ብያ ነበረ መጀመሪያ ላይ ነበር ያገኘኋት ማለት ነው። እንዳገኘኋት ሰዓት እና እውነቴን ነው እኔ የተናገርኩት ከራሴ ተሞክሮና ራሴ ካሳለፍኩት ነገር ነው ማለት ነው። እና የዛን ሰው ስሜት የሚገባው፣ የዛ ሰው ስሜት የሚገባው ወይም ለዛ ሰው ማሰብ በጣም የምታስቡት እናንተ እዛ ቦታ ላይ ሆናችሁ ያሳለፋችሁት ነገር ሲሆን ነው። እና አልሐምዱሊላህ ሊኩል ያህል እሷም እነዚያ መከራዎችን አሳልፋ እንግዲህ ቅርብ ጊዜ ነው፣ ቢያንስ አንድ 4 ወር 5 ወር ይሆናታል ብለን እንደዛ አካባቢ ቢሆን ነው። አለኩል ያህል እንደዚህ ተለውጣ በማየት በጣም ደስ ብሎኛል። ሴት ልጅ ተበድላ ተገፍታ ስታበቃ እንደዚህ ቀጥ ስትል በጣም ደስ ይላል። እና ሁላችንም ሴቶች እንደዚህ ነው መሆን ያለብን። ስትጣሉ አንገታችሁን ደፍታችሁ አቀርቅራችሁ መቅረት ሳይሆን ጀግና ሆናችሁ በርትታችሁ ሰርታችሁ ተለውጣችሁ እነዛን ሰዎች ማሳየት ነው ማለት ነው። የዛ ጊዜ እነዛን ሰዎች በራሳቸው ራሳቸውን የሚወቅሱበት ጊዜ ይመጣል ማለት ነው። እና ይህንን ማለት ነው የፈለግኩትና ሶፊ ጠንካራና ብርቱ ሆናለች። አሁን ላይ በጣም እየተቀየረች ነው። በቃ ጀግና ሴት እንደዚህ ናት። ጀግና ሴት በራሷ የምትተማመን ሴትና በራሷ የምትመራ ሴት እንደዚህ ናት። ራሷን መለወጥ ትችላለች። እንደውም እነዛ የማይጠቅሙት ሰዎች እንኳንም ጥርግ አሉ፣ እንኳንም ሄዱ። ምክንያቱም እናንተን ወደ ኋላ ይከትቷችሁ ነበረ፣ እናንተ እንዳትለወጡ ያደርጋችሁ ነበር። እኔ በፊት የነበርኩበትንና አሁን ገና በዚች በ2 አመት ያለኝን ልዩነት እኔና አላህ ነን የምናውቀው ማለት ነው። እና የዛሬ ስንት አመት፣ የዛሬ 7 አመት 8 አመት እንደዛ አካባቢ በቃ እና የዛ ጊዜ ምነው እንደዚህ ኩኔ በሆነ ማለቴ ራሴ እንደዚህ normal ሁኔ ብዬ አስቤያለሁ ማለት ነው። ምክንያቱም አንዳንድ ሰዎች እናንተ እየተጋችሁ በጣም ጠንካራ ሆናችሁ እየሰራችሁ እነሱም ለመለወጥ ጉጉት ይኖራቸዋል። አንዳንዶቹ ሰዎች ደግሞ እናንተ ብትጎተጉቷቸው እናንተ እንዲለወጡ ምንም ያክል ብትለፉ ምንም ያክል ስበብ ብታደርጉ እነዛን ሰዎች ሊለወጡ ፈቃደኛ ካልሆኑ፣ የመለወጥ አላማና አይምሯቸው ውስጥ እንደዛ ያለ ነገር ከሌለ ምንም መለወጥ አይቻልም ማለት ነው። እና እነዛ ሰዎች አብረው ነው እናንተን ወዴታይ ቁልቁል ይዘዋቸው የሚሄዱት። እኔ አልሐምዱሊላህ ብዙ ነገር ነበረ እንትን ያለው፣ ግን ደግሞ አልሐምዱሊላህ እንኳንም ሄደ፣ እንኳንም ጥርሴን ይዞ ሄደና አልሐምዱሊላህ አሁን ላይ በጣም ደስተኛ ሆኜ እየኖርኩ ነው። እና ውድ እህቶች ለእናንተ ማስተላለፍ የፈለግኩት ሴት ልጅ ተበድላ ከአንድ ከዜሮ መነሳት ትችላለች። ከዜሮ እኔ ሀ ብዬ ነው ከዜሮ መነሳት የጀመርኩት እና እናንተም ምንም ነገር ይፈጠርባችሁ ምንም ነገር ከዜሮ ሀ ብላችሁ መጀመር ትችላላችሁ ለማለት ነው ማለት ነው። እና ሶፊ እንደዚህ ተለውጣ በማየቴ እኔ በጣም ደስ ብሎኛል ማለት ነው። ረመዳንም አላህ በሰላም መጥቶ የምንጾም እንዳያደርገን ማለት ነው። አንዳንድ ሰዎች የበደሉን ሰዎች ከውስጥ አይወጣም፣ አፉ እንበላቸው ራሱ ብንል ይከብዳል። ግን ደግሞ አልሐምዱሊላህ አፉ ብሎ ማለፉ የተሻለ ነው ማለት ነው። እና ግን ያ ውስጣችሁን ብዙ ነገር አደረጓችሁ፣ ብዙ ስቃይ መከራ ያደረሱባችሁ ሰዎች ይከብዳል አፉ ነው ማለት። ግን ደግሞ አፉ ማለት ግድ ነው ለራሳችን እስከሆነ ድረስ ማለት ነው። እና ይሄንን ለማለት ነው የፈለኩት። ጀዛከላሁ ኸይረን። ሰላም አለይኩም ወራህመቱላሂ ወበረካቱ።